አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? ያው ሀቢብን እንግዲህ ጥሩ ምሳ ሰርተሽ ጋብዢው ባላችሁ መሰረት ይኸው ዶሮ እየሰራሁኝ ነው። ዶሮ ልሰራ ነው። በነገራችን ላይ ትናንትና አዲስ ነገር ምን ቢነግረኝ ጥሩ ነው ማለት ነው። የሚገርማችሁ ነገር ከዚህ በፊት ብዙ ጊዜ ከቤት ስወጣ ለምሳሌ አሁን እነ ሰአዲም ጋር ሲሄድ ሌላም ቦታ የትም ቦታ ሲሄድ ሳልናገር አልወጣም። መሄድ ካለብኝ ሀቢብ እንደዚህ አይነት ቦታ ልሄድ ነው እለዋለሁ። እሺ ሂጂ ይለኛል። ወይም ደግሞ አይ አይቻልም ካለኝ እቀራለሁ፣ ሂጂ ካለኝ እሄዳለሁ። ሳላስፈቅድ አልወጣም ብዙ ጊዜ። እና የዛን ቀን ሀይቅ እንሂድ ስትለኝ አይ ሀቢብን አልነገርኩትም ልንገረውና ከፈቀደልኝ ስላት ቶሎ ነው የምንመለሰው እኮ ምን ሆነሽ ነው? ቶሎ ስለሆነ የምንመለሰው ብንሄድ ችግር የለውም ምናምን አለችኝ ማለት ነው። ከዛ በኋላ ዝም ብዬ በቃ ደስ ሳይለኝ ወጣን ማለት ነው ሀይቅ። እዛ ስንሄድ ጓደኞቻችን ፕሮግራም ምናምን አዘገጃጅተው ነበረና እዛ እንደሄድኩኝ ለካ ለሀቢብ text አድርጋለታለች። እኔና ረምሊ ሀይቅ ልንዝናና ሄደናል ብላ text አድርጋለታለች። ገና ገብቼ ቁጭ ከማለታችን ደወለ ማለት ነው ሀቢብ። ደነገጥኩኝ። ለምን ሳልነግረው ወጥቼ ስለማላቅ በጣም ደነገጥኩኝና ከዛ የት ነሽ ምናምን አለኝ። ሀይቅ። ከዛ በቃ በጣም ተበሳጨ። እንዴት ሳትነግሪ ትሄጃለሽ ምናምን ምናምን ስለው ማን ነገረህ ምናምን ስለው ኧረ እኔ ማን ይነግረኛል ሱቅ መጥቼ ሳጣሽ ነው እንጂ የደወልኩልሽ ምናምን አለኝ ማለት ነው። ከዛ በኋላ በቃ እነሱ ጋር ማርፈድ ምንም ማለትም አልቻልኩም። ለመኪናም አላገኘሁም። በባጃጅ ላይ ድረስ ሄጄ መኪና ጠብቄ ትቻቸው ወደ ቤት ተመለስኩኝ ማለት ነው። እና የዛን ጊዜ ቤት ከመጣሁ በኋላ ራሱ በቃ ለማብራራት ረጅም ሰዓት ነበረ እየፈጀብኝ፣ ደስ አላለውም ነበረ ማለት ነው። እና የዛን ጊዜ አሁን እሱ እኔ እሷ እንደደወለችለት ምናምን የማውቀው ነገር የለም። እሷም አልነገረችኝ፣ እሱም አልነገረኝም። ይኸውላችሁ ዛሬ እዛን ጊዜም ሀይቅ ስንሄድ text ያደረገችለትን message አሳየኝ ማለት ነው። እና አሁን ብቻ አይደለም ለካ ማለት ለሱ የነበረውን ነገር በሙሉ ብዙ ነገር እሱ ለካ ያን ስለሚያይ ነው እዚች ልጅ ጋር ያለሽ ግንኙነት ደስ አይለኝም አቁሚ በቃ በጣም ተደጋጋሚ ይለኛል። እኔ ደግሞ ጥሩ ልጅ ናት እኮ እንደው ለምንድን ነው የምጠላት ምን አርጋሃለሽ ምናምን እለዋለሁኝ። እና እሱ ለካ የሚጠላባት ምክንያት ያው ይሄንን ነገር በተደጋጋሚ ስላየባት ነው። እኔ ደግሞ ጭራሽ በቃ የሆነን ሰው ወደድኩ ወደድኩ ነው ግንባሬን ቢሉኝ አልመለስም በቃ ለነዛ ሰዎች ከመከራከር ማለት ነው። እሱ ግን በጣም ብዙ ጊዜ በተደጋጋሚ በቃ ይቺ ልጅ ትከብደኛለች፣ በቃ እኔ እቤት ራሱ ባመጣ ደስ ይለኛል ምናምን ይለኛል። እሷ ደግሞ ያው ሲከፋትም ምንም ሲላትም መታ እኔ ጋር ስለሆነ የምትመጣው የምታለቅሰው ምን የምትለው በቃ አዳምጣታለሁኝ ሁል ጊዜ ማለት ነው። እና አሁን ሲነግረኝ የሚገርማችሁ እንደዚህ ከዚህ በፊት ደግሞ ሆነ ሰዓት ላይ ረምላን እሱ ማረሚያ እንደነበረ አካባቢ ልትጠይቀው ሆነ ሰዓት ሂዳ ነበርና ረምላን እኮ ረምላ ጋር ትገናኛላችሁ ትሄጃለሽ ምናምን ስላት ሌሊት 8 ሰዓት ላይ መቼለት ኦንላይን አይቻታለሁ አለችኝ አለ። አዎ እሷ እኮ ኦንላይን እንደዚህ እቃ ምንም ስለምትሸጥ ሰዎቹ በሚመቻቸው ሰዓት ኦንላይን ልትኖር ትችላለች ብዬ አደባበስኩባት። ያንን ያለችበት ምክንያትስ ምን ይመስልሻል? ያ ማለት እኮ አሁን ሆን ብላ አንቺን እንትን ልትል ነው፣ በቃ ሌላ ሰው ጋር እያወራሽ ነው ምናምን ብላ እንድታስብ ለማድረግ ነው ምናምን አለኝና በጣም ተገረምኩ። ብቻ በጣም ብዙ ጥረት እንዳደረገች በጣም በተደጋጋሚ ይሄን ነገር አድርገዋለች፣ ግን አልተሳካም። እሱ እንደዚህ አይነት ነገር ስለማይሰማ እንደዚህ ነገሮችን አዘዋውሮ ያይምና በዛ ምክንያት ብቻ አልሐምዱሊላህ ብዙ ነገር አልፏል። ግን አሁን ይኸው ሁሉንም ነገር ቀስ ቀስ እያለ ሰማሁኝ ማለት ነው። ብቻ በጣም አዝኛለሁኝ ውዶቼ። እና ብዙዎቻችሁ ደግሞ prank ነው ወይ ቀልድ ነው ወይ ምናምን እያላችሁ ነበረ። እኔ በነገራችን ላይ እንደዚህ በትዳር ጉዳይ ልቀልድ ካልኩ ረጅም አመቴ ነው ዩቲዩብ ላይ ነፍ ጊዜ ሀቢብ ጋር መስራት እችላለሁ ማለት ነው። ብዙ አይነት ውሸቶችን እየፈጠርን ማውራት እንችላለን። ነገር ግን ብዙም እንደዚህ አይነቱ ነገር አልመችም። እኔ የውሸት ብጣላ የእውነት የምንጣላ ነው የሚመስለኝ፣ ትዳር ላይ ማሟረት ነው የሚመስለኝ እና ብዙም አልወድም። እና prank አይደለም ውሸትም አይደለም፣ የገጠመኝን ነገር ነው የነገርኳችሁ። ይሄን ነገርም ደግሞ እዚህ ለምን በውስጥ አታወሩም ወይ ምናምን ለምትሉ አንዳንድ ጊዜ ሚዲያ ላይ የሚወጣ ነገር ለብዙ ሰው ማስተማሪያ ይሆናል። እኔ እንግዲህ ይሄንን ብዙ ሰዎች እንደዚህ አይነት ነገር ይደርስባቸው ይችላል። ሚዲያ ላይ ሲሰሙትም ብዙም ኡስታዞችም እየተናገሩ ነው። በእርግጥ ግን ደግሞ ሲደርስብን ነው የምናውቀው። እንደኔ አይነቱ ሰው ሲደርስብን ነው። እኔ እጠነቀቃለሁ እላለሁኝ፣ ግን ያው ደጋግሞ እንደዚህ አይነት ነገር ይመጣብኛል። ግን እሷ ሆን ብላ እግር በእግር እየተከታተለች ነበረ የምታደርገው። እና ሀቢብ ደግሞ ብዙ ጊዜ በቃ ስለሚከታተላት ስለሚያውቀው በቃ ብዙ ጊዜ የምታወራው ምንም ስለማይጥመው እንደው ይቺ ልጅ ምኗም ደስ አይለው ቤት እንዳመጣ ምናምን ነው የሚለው። እና እኔ ደግሞ ደርሶ የጠላት ነበር የሚመስለኝ። በቃ ምን አረገችህ እሷ ምናምን ነው የምለው። እና ብቻ አልሐምዱሊላህ ነገሮች በዚህ ተፈቱ። ኢንሻአላህ ደግሞ ዶሯችንን ሰርተን ቆንጆ ምሳ አዘጋጅተን ተጣጥበን ቤት ጥሩ ምሳ እንበላለን፣ እኛ እንታረቃለን። እሷንም እኔ አፉ ብያታለሁ። ባሏም ጋር አላህ ያስማማት፣ እኔንም አላህ ትዳሬን የሞቀ ያርግልኝ። ሌሎች እህት ወንድሞቼን ደግሞ አላህ ከምቀኛ ከክፉ ሰው አላህ ይጠብቃችሁ። እንዲህ አይነትን ሰው ያርቅላችሁ። መልካም ጓደኛ፣ በጎ ጓደኛን አላህ ይግጠማችሁ። መልካሞችን ከጎናችን ያርግልን። እኔ አልሐምዱሊላህ ተምሬያለሁኝ። ከዚህም በኋላ እንዲህ አይነት ነገሮችን አላደርግም። ብቻ ትናንትና በማውራቴ ቀሎኛል። አንዳንዴ ማውራት ጥሩ ነው። በነገራችን ላይ ዝም ስንል በጣም ስንታፈን ብዙ ነገር ነው ውስጣችን የሚያስበው፣ በጣም ብዙ ነገር ማለት ነው። እና ትናንት ለእናንተ አወራኋችሁ ቅልል አለኝ። ሀቢብም ደግሞ ልጅቱን ያው ደውላ ስታወራኝ በዛ በጣም ተበሳጭቶ ነው ሱቅ ላይ በነገራችን ላይ በጣም ብዙ ቦታ ላይ እኔ እሱ ሲናገር እኔ በመሀል እያለቀስኩ ነበርና እየቆራረጥኩኝ ነው የለቀኩላችሁ ያለቀስኩበትን part። እኔ ደግሜ ማልቀስ ስላልፈለግኩ እየቆራረጥኩኝ ያለቀስኩበትን የላኩላችሁ። ለምን እሱ ሳለቅስ ይስቅብኝ ነበረ። እኔ ተሰምቶኝ ነው የማለቅሰው የእሱ እንትን የሚለው እና መልሶ ያስቀኛል። ሮግጃ ትጀጄ ርዳ ምናምን ሲለኝ መልሼ እስቃለሁና ብዙውን ቪዲዮ ቆራርጬ ነው የጫንኩት የነበረው። ብቻ አልሐምዱሊላህ እኔ እና እሱ ታርቀናል። ዛሬም እሁድ ነው እንግዲህ ዶሯችንን ሰርተን ልጆቹንም ያው እንደምታዩት እያገለገሉ ነው፣ ድመት እያባረሩ ነው። ምሳችንን ሰራርተን ልጆቹንም ከምሳ በኋላ ወደ 10 ሰዓት አጣጥቤ ሰርቼ ነገ ተማሪዎች ናቸው ከሀያት በቀር ሀያት 5 ወር ይቀራታል 4 አመት ተብላ ምዝገባ ዘንድሮ አልፏታል። እነ ሄራን ሁሉንም ጸጉር አጥቤ አስተካክዬ ፏ ብለን ኢንሻአላህ እንውላለን ብዬ አስባለሁ ውዶቼ። ኢንሻአላህ በቀጣይ ቪዲዮ ዶሮውን ሰርተን ያለውን ነገር ደግሞ አቀርብላችኋለሁ። አላህ ይጠብቀን፣ አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ ውዶቼ።